የዓለም አቀፉን ኢኮኖሚ ከገባበት ቀውስ ለመታደግ የቡድን 20 አባል ሀገራት የስራ ዕድል ፈጠራና እድገትን የሚያመጡ ተግባራትን ማከናወን እንደሚገባቸው የሜክሲኮ ፕሬዚዳንት ፊሊፕ ካልዴሮን ተናገሩ። ጠቅላይ ሚኒስትር መለስ ዜናዊ የሚሳተፉበት የቡድን 20 አባል ሀገራት ስብሰባም በሜክሲኮ ሎስ ካቦስ ተጀምሯል። ለዝርዝሩ አሸብር ጌትነት።
በአንድ በኩል የአውሮፓ ሀገራት የዕዳ ሸክም፣ በሌላ በኩል ደግሞ የሶሪያ ፖለቲካዊ ቀውስ የፈጠረው መቃቃር ተጭኖት በሜክሲኮ ሎስ ካቦስ የተጀመረው የቡድን 20 አባል ሀገራት ስብሰባ 25 የሚደርሱ የመንግስታት መሪዎችና ዓለም አቀፍ ድርጅት ተወካዮች የተሳተፉበት ነው። የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ፣ የወቅቱ የአፍሪካ ህብረት ሊቀመንበርና የቤኑ ፕሬዚዳንት ያያ ቦያ እንዲሁም የቡድኑ አባል የሆነችው ደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ ከአፍሪካ በጉባኤው የተገኙ መሪዎች ናቸው። የሜክሲኮ የቡድን 20 ፕሬዚዳንትነት በአባል ሀገራቱ አጭር ታሪክ ውስጥ የታየው የተግባር ክፍተት የተንጸባረቀበት ነበር ማለት ይቻላል። በዋሽንግተንና ለንደን የቀውስ ማስታገሻ ስብሰባዎች የተንደረደረው የቡድን 20 አባል ሀገራት ጥንካሬ በቶሮንቶና ሶል ስብሰባዎችም የበለጠ ጎልቶ ወጥቷል። ለዚህ ደግሞ ዋነኛ ማሳያው በዓለም አቀፍ ደረጃ ለሚከሰቱ ችግሮች የጋራ እርምጃ መወሰድ አለበት በሚለው ጉዳይ ላይ በተለያየ መልኩ መግባባት የተደረሰበት መሆኑ ነው። ነገር ግን በዓለም አቀፍ ደረጃ ለተከሰተው የኢኮኖሚ ቀውስ ዋነኛ ችግሩ ምንድን ነው የሚለውን አጥንቶ መፍትሄ መውሰድ አለመቻላቸው የአባል ሀገራቱ ስስ ጎን መሆኑን ተንታኞች ይናገራሉ። የአስተናጋጁ ሀገር ሜክሲኮ ፕሬዚዳንት ፊሊፕ ካልድሮን ይህ የአባል ሀገራቱ ችግር ከእንግዲህ ሊቀጥል እንደማይገባ ቁርጠኛ አቋም አንጸባርቀዋል። በመክፈቻ ስነ ስርዓት ላይ ባደረጉት ንግግር እሳቸው እንደገለጹት በአሁኑ ወቅት በዓለም አቀፍ ደረጃ ከኢኮኖሚ ድቀት እስከ ራብና ድህነት የዘለቀ አስቸጋሪ ፈተናዎች ተደቅነዋል። እነዚህን ለማስተካከል ደግሞ እኛ ከማንም በላይ የመሪነቱን ድርሻ መውሰድ አለብን ብለዋል።
La situation très grave que le monde connaît aujourd'hui dans différentes régions.
በአሁኑ ወቅት አንድ ሀገር የሚፈጥረው ነገር በሌላው ላይ ያለው ተጽዕኖ ከፍተኛ ነው። ወቅታዊውን የኢኮኖሚ ችግር የሚፈታ ቁርጠኛ መፍትሄ የቡድን 20 አባል ሀገራት ኃላፊነት ነው። የስራ ዕድል ፈጠራና ዓለም አቀፍ የኢኮኖሚ እድገትን የሚያፋጥን መፍትሄ ማምጣት የግድ ነው።
ዓለም አቀፉ የሰራተኞች ድርጅት አይሎ የቅርብ ጊዜ ጥናት እንደሚያሳየው በአሁኑ ወቅት በዓለም አቀፍ ደረጃ የስራ አጥነት መጠኑ በአማካኝ 8% አካባቢ ደርሷል። ዓለም አቀፉ ኢኮኖሚ ስራ የመፍጠር እድሉ ደግሞ ከ1.5% ብዙም የዘለለ አይደለም። እናም ታዲያ ይህንን መዋቅራዊ ችግር በመፍታት ደረጃ የቡድን 20 አባል ሀገራት ወሳኝ ድርሻ እንዳላቸው ቢታስብም በአጭር ጊዜ ግን ይህ ወደ ተግባር የመለወጡ እድል እጅግ በጣም አናሳ ነው። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አሸብር ጌትነት፣ ሜክሲኮ ሎስ ካቦስ።